እንግዲህ ሰላም ሰላም የውድ የእኛ family ያችን አይታችሁታል። እንግዲህ ዛሬ አብርሽ ይዞ የመጣውን እንግዲህ ከሩታ ጋር ያለው ነገር አቁሟል። Already የለም። ከዚህ በኋላ ከእሷ ጋር እንደዚህ የሚሆን አይመስለኝም። ከእሷ ጋር ያለው ነገር ጨርሶ ዛሬ እንግዲህ እቺን ፍቅርን እንግዲህ surprise ሊያረጋት እየጠበቀ ነው። እንግዲህ እንደዛ ብሎ እየጠበቃት ነበርና so ከዚህ በኋላ ያለው ነገር ከሩታ ጋር የሚቀጥሉላ አይመስለኝም። እንደምታዩት ነው ነገሩ። ግን እንደዚህ ይሆናል ብዬ እኔ አልጠብቅም ነበረ። ማለቴ ሁሉም ነገር ለካ ውሸት ነው። ከእሷ ጋር የነበረው ግንኙነት እንደዚህ መሆን የለበትም። ስቀጥል አዲሷን ያሁኗን እንደዚህ በማድረጉ ሩታ አትቀየምም ወይ? ዝም ትላለች ወይ? ለምንድን ነው ሩታ ዝም ያለችው? እያየች ይሄ ነገር በዝምታ ልታሳልፍ የቻለችበት ምክንያት ምንድን ነው? ባለፈው ከጽጌ ጋር እንደዛ ሲሆን አይታችሁታል። አሁንስ ለምንድን ነው እንደዚህ የምትሆነው? ለምን ዝም ትላለች? ይህን እንግዲህ እንደምታዩት ነው ነገሩ። በጣም የከረረ ነው። ጭራሽ ከሩታ ጋር ከሚሆኑት በላይ ነው ለዚችኛዋ ቦታ ሰጥቷት እየጠበቃት ያለው። እንግዲህ አበባ ይዞ ያበደ ሁኔታ ላይ ሆኖ ነው የሚጠብቃትና እንዴት ነው በዚህ ልክ ማለቴ እንደዚህ ሊሆን የቻለው? እናንተ እስኪ ገምቱ። ምንድን ነው ማለቴ ወንድ ልጅ በዚህ ልክ እንዴት ነው በአንድ ቀን አንድ ሴትን ረስቶ ከዛ በኋላ ሌላ life በቃ የሚጀምረው? ለምንድን ነው እንደዚህ የሚሆነው? So ማሰብ ያለባችሁ እዚህ ላይ ለምንድን ነው የማጠረጥሩት? እንዴት ነው ነገሩ? ለምንድን ነው እንደዚህ ያደረገበት ምክንያት? ለምንድን ነው ሩታ ዝም ብላ ቁጭ ብላ ይሄን የምታየው? ከሩታ ጋር ስንት ዓመት ነው የቆዩት? ከዛ በኋላስ አሁን በአንድ በትንሹ ነገር ለምንድን ነው ጀርባ ይሰጣል? ለምን? So በዚህ ሁኔታ ከሆነ በጣም ህይወቱ ከባድ ነው። ማለቴ ሰው ብዙ አመት ከሰው ጋር ከቆየ በኋላ በአንድ በትንሽ ነገር እንደዚህ የሚሆን ከሆነ አይሆንም ሲጀመር። ስለዚህ እንዴት ነው ነገሩ? አሁን ከዚችኛዋ ጋር እሳ እንደዚህ በመቆየቱ ምንድን ነው ዋስትናው? ከሩታ ጋር እንደዛ ቆይቶ ከዛ በኋላ ላሽ ብሎ አሁን እንደዚህ መሆኑ ምንድን ነው ከዚህ በኋላ ዋስትናው? የዚች ልጅ ዋስትናስ ምንድን ነው? ስለዚህ እኔ ጥያቄ መጠየቅ እፈልጋለሁ እናንተንም ጭምር ማለት ነው። ስለዚህ የዚችኛዋ ልጅ ዋስትናው ምንድን ነው? ነገ እንደዚህ እንደማትሆን ማለት እንደ ሩታ እንደማትሆን ምንድን ነው ዋስትናዋ? እንዴት ብላ ነው የመጣችው? ለምን ሩታስ ለምን ዝም አለች? ጭራሽ ከሩታ በላይ ያሽቃበጠ ምናምን ያደርገዋልና እንዴት ነው ነገሩ? አብርሽ አላበዛውም ወይ? አላበዛም፣ አብርሽ አላበዛም ነው የምትሉት? እንዴት ነው የምትሉት? የእናንተ እስኪ comment ላይ አስቀምጡልን። ይሄ ቅናት ምናምን ሌላ ነገር አይደለም፣ ግን ትላንት ከሩታ ጋር ያደረጉት ነገር ያሳለፉት ነገር እንዴት ዝም ተብሎ ከታለፈ በኋላ ዛሬ እንደዚህ ይሆናል? ሩታስ እንዴት ችላውን ጉድ ያለችው ምን ብሏት ነው የሚባለው ነገር ላይ እንዴት ነው እናንተ የምታስቡት? እስኪ ዝም ብላ እውነትም ቁጭ ብላለች። ነገሩ ምንድን ነው? ለምንድን ነው ዝምታውን የሰበረችው የመረጠችው? ለምን ይመስላችኋል እናንተ ስታስቡ? በጣም ማሰብ አለባችሁ። By the way ዝም ብሎ ብሎ መስማት አይደለም ነገሩ። ለምንድን ነው እንደዚህ የሆነው ብላችሁ ራሳችሁን ጠይቁ። የሆነ ነገር ሲሆን አንድ ነገር ሲሆን ያለ ምክንያት አይሆንም። ሲጀመር የሆነ ነገር ሲፈጠር ያለ ምክንያት የሆነ ነገር ሳይኖር አይፈጠርም። በቃ የሆነ የሚመጣ ሰውም በምክንያት ነው የሚመጣው፣ የሚሄድ ሰውም በምክንያት ነው። የሆነ ዝምታ የሆነ ሰው ሲመርጥም በምክንያት ነው የሚመርጠው። ለምንድን ነው የመረጠችው? ነገሩ ሿሿ ነው ወይስ ምንድን ነው? እቺ ልጅ ለምንድን ነው የመጣችው እንዴ? ትላንት ያ ሁሉ ነገር አሳልፈው ዛሬ ላሽ ላሽ ተባብለው እዚህ አዲስ ህይወት ጀምር ያለው ምናምን ብሎ ማሽቃበጥስ ምንድን ነው? እንደዚህ በሆነ ሁኔታ ላይ ነገሩ ይቀጥላል ወይ? አላቀም። ወንድ ልጅ በዚህ ልክ እንትን የሚል ከሆነ ላሽ ላሽ የሚል ከሆነ በጣም so crazy ነው እውነት። ወንድ ልጅ በዚህ ልክ በቃ ነገሩን እንትን የሚል ከሆነ በአንዴ እንደዚህ የሚሆን ከሆነ የምር አይታመንም ማለት ነው። By the way ወንዶችን ሁሉም ሰው አይወክልም። ወንድ አንድ ሰው ሁሉን ወንድ ወክሎ ሊያወራም ሊያደርግም አይችልም። የእሱ ድርጊት የራሱ የአንድ ግለሰብ ነው እንጂ የሁሉም ወንዶች አይደለም። ግን አብርሽና ሩታ የቀጣይ ጉዟቸው እንዴት ይሆናል? በዚህ ወይ ነገ አሁንም ይቅርታ ተጠያይቆ እንደ ድሮ ሸዋዮ ይቀጥላሉ ወይስ እቺ ልጅ መታ በቃ በሩታ ቦታ ሆና ነገሩን ታስኬደዋለች? Guys እንዴት ነው? ዝም ብላችሁ አትዩዋ። እናንተም የሆነ መላምት ታስቀምጡ እንጂ ዝም ብላችሁ የምታዩ ከሆነ በጣም ነው የምትሸወዱት guys። ስለዚህ እንዴት ነው ሩታ ለምን ዝም እንዳለች ማወቅ አለባችሁ። ነገ በራሷ እሷም የሆነ ነገር እንትለዋለች። ከእሷ የባሰ ነገር ሲሆን ዝም ብላ መቼም አታየውም። ባለፈው ከጽጌ ጋር ሲሆን እንዴት እንደሆኑ አይታችሁታል። ከዳኒ ጋር ሲሆን ግብ ግቡ አይታችሁታል። ዛሬ ሌላ ሌላ chick እያመጣ ከሌላ ሰዎች ጋር እንደዚህ አይነት ወይ እየቀጠለ ነው እና እንዴት ነው የምታዩት እናንተ? እንዴ ምን ትላላችሁ? እስኪ የእናንተ ሀሳብ። እውነትም ዝም ትለዋለች ሩታ? ለምንድነው ዝም የምትለው? ጭራሽ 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 ዛሬ ፍቅሬን ብሎ አሽቃብጦ ምናምን ጭራሽ DMC real estate ምናምን ይዟት ሲሄድ ምንድን ነው ዝም የምትሉት እናንተ? ለምንድን ነው ዝም ያለችው? ነገሩስ ምንድን ነው? እንዴት እየሆነ ነው? ወዴት እየሄደ ነው? እንዴት ነው ነገራቸው? ምንድን ነው? ለምንድን ነው እንደዚህ የምትሆነው? ምን ብላው ነው ማለት? ለምንድን ነው እንደዚህ ሊሆን የቻለው? ምክንያቱስ ምንድን ነው? አብርሽ በየቀኑ ሌላ እንደዚህ፣ ነገም ደግሞ ሌላ ሰው ያመጣል። እንደዚህ ከሆነ አሁን የፍቅር እጣ ፈንቷ ምንድን ነው? ቀጣይ ህይወቷ እንደዚህ ልትሆን ነው? እኔ አላቅም። ስለዚህ እናንተ ጨርሱት። እውነት ለምንድን ነው ሩታ ዝም ያለችው? እያየች ይሄ ነገር በዝምታ ልታሳልፍ የቻለችበት ምክንያት ምንድን ነው? ባለፈው ከጽጌ ጋር እንደዛ ሲሆን አይታችሁታል። አሁንስ ለምንድን ነው እንደዚህ የምትሆነው? ለምን ዝም ትላለች? ይህን እንግዲህ እንደምታዩት ነው ነገሩ በጣም የከረረ ነው። ጭራሽ ከሩታ ጋር ከሚሆኑት በላይ ነው ለዚችኛዋ ቦታ ሰጥቷት እየጠበቃት ያለው። እንግዲህ አበባ ይዞ ያበደ ሁኔታ ላይ ሆኖ ነው የሚጠብቃት እና እንዴት ነው በዚህ ልክ ማለቴ እንደዚህ ሊሆን የቻለው? እናንተ እስኪ ገምቱ። ምንድን ነው ማለቴ ወንድ ልጅ በዚህ ልክ እንዴት ነው በአንድ ቀን አንድ ሴትን ረስቶ ከዛ በኋላ ሌላ life በቃ የሚጀምረው? ለምንድን ነው እንደዚህ የሚሆነው? So ማሰብ ያለባችሁ እዚህ ላይ ለምንድን ነው የማትጠረጥሩት? እንዴት ነው ነገሩ? ለምንድን ነው እንደዚህ ያደረገበት ምክንያት? ለምንድን ነው ሩታ ዝም ብላ ቁጭ ብላ ይሄን የምታየው? ከሩታ ጋር ስንት ዓመት ነው የቆዩት? ከዛ በኋላስ አሁን በአንድ በትንሹ ነገር ለምንድን ነው ጀርባ ይሰጣል? ለምን? So በዚህ ሁኔታ ከሆነ በጣም ህይወቱ ከባድ ነው። ማለቴ ሰው ብዙ አመት ከሰው ጋር ከቆየ በኋላ በአንድ በትንሽ ነገር እንደዚህ የሚሆን ከሆነ አይሆንም ሲጀመር። ስለዚህ እንዴት ነው ነገሩ? አሁን ከዚችኛዋ ጋር እሳ እንደዚህ በመቆየቱ ምንድን ነው ዋስትናው? ከሩታ ጋር እንደዛ ቆይቶ ከዛ በኋላ ላሽ ብሎ አሁን እንደዚህ መሆኑ ምንድን ነው? ከዚህ በኋላ ዋስትናው የዚች ልጅ ዋስትናስ ምንድን ነው? ስለዚህ እኔ ጥያቄ መጠየቅ እፈልጋለሁ እናንተንም ጭምር ማለት ነው። ስለዚህ የዚችኛዋ ልጅ ዋስትናው ምንድን ነው? ነገ እንደዚህ እንደማትሆን ማለት እንደ ሩታ እንደማትሆን ምንድን ነው ዋስትናዋ? እንዴት ብላ ነው የመጣችው? ለምን ሩታስ ለምን ዝም አለች? ጭራሽ ከሩታ በላይ እያሽቃበጠ ምናምን ያደርገዋልና እንዴት ነው ነገሩ? አብርሽ አላበዛውም ወይ? አላበዛም፣ አብርሽ አላበዛም ነው የምትሉት? እንዴት ነው የምትሉት? የእናንተ እስኪ comment ላይ አስቀምጡልን። ይሄ ቅናት ምናምን ሌላ ነገር አይደለም፣ ግን ትላንት ከሩታ ጋር ያደረጉት ነገር ያሳለፉት ነገር እንዴት ዝም ተብሎ ከታለፈ በኋላ ዛሬ እንደዚህ ይሆናል? ሩታስ እንዴት ችላው ነው ቁጭ ያለችው? ምን ብሏት ነው የሚባለው ነገር ላይ እንዴት ነው እናንተ የምታስቡት? እስኪ ዝም ብላ እውነትም ቁጭ ብላለች። ነገሩ ምንድን ነው? ለምንድን ነው ዝምታውን የሰበረችው የመረጠችው? ለምን ይመስላችኋል እናንተ ስታስቡ? በጣም ማሰብ አለባችሁ። By the way ዝም ብሎ ብሎ መስማት አይደለም ነገሩ። ለምንድን ነው እንደዚህ የሆነው ብላችሁ ራሳችሁን ጠይቁ። የሆነ ነገር ሲሆን፣ አንድ ነገር ሲሆን ያለ ምክንያት አይሆንም ሲጀመር። የሆነ ነገር ሲፈጠር ያለ ምክንያት የሆነ ነገር ሳይኖር አይፈጠርም። በቃ የሆነ የሚመጣ ሰውም በምክንያት ነው የሚመጣው፣ የሚሄድ ሰውም በምክንያት ነው። የሆነ ዝምታ የሆነ ሰው ሲመርጥም በምክንያት ነው የሚመርጠው። ለምንድን ነው የመረጠችው? ነገሩ ሿሿ ነው ወይስ ምንድን ነው? እቺ ልጅ ለምንድን ነው የመጣችው እንዴ? ትላንት ያ ሁሉ ነገር አሳልፈው ዛሬ ላሽ ላሽ ተባብለው እዚህ አዲስ ህይወት ጀምር ያለው ምናምን ብሎ ማሽቃበጥስ ምንድን ነው? እንደዚህ በሆነ ሁኔታ ላይ ነገሩ ይቀጥላል ወይ? አላቅም። ወንድ ልጅ በዚህ ልክ እንትን የሚል ከሆነ፣ ላሽ ላሽ የሚል ከሆነ በጣም so crazy ነው እውነት። ወንድ ልጅ በዚህ ልክ በቃ ነገሩን እንትን የሚል ከሆነ፣ በአንዴ እንደዚህ የሚሆን ከሆነ የምር አይታመንም ማለት ነው።
By the way ወንዶችን ሁሉም ሰው አይወክልም። ወንድ አንድ ሰው ሁሉን ወንድ ወክሎ ሊያወራም ሊያደርግም አይችልም። የእሱ ድርጊት የራሱ የአንድ ግለሰብ ነው እንጂ የሁሉም ወንዶች አይደለም። ግን አብርሽና ሩታ የቀጣይ ጉዟቸው እንዴት ይሆናል? በዚህ ወይ ነገ አሁንም ይቅርታ ተጠያይቆ እንደ ድሮ ሸዋዮ ይቀጥላሉ ወይስ እቺ ልጅ መታ በቃ በሩታ ቦታ ሆና ነገሩን ታስኬደዋለች? Guys እንዴት ነው? ዝም ብላችሁ አትዩዋ። እናንተም የሆነ መላምት ታስቀምጡ እንጂ ዝም ብላችሁ የምታዩ ከሆነ በጣም ነው የምትሸወዱት guys። ስለዚህ እንዴት ነው ሩታ ለምን ዝም እንዳለች ማወቅ አለባችሁ። ነገ በራሷ እሷም የሆነ ነገር እንትለዋለች። ከእሷ የባሰ ነገር ሲሆን ዝም ብላ መቼም አታየውም። ባለፈው ከጽጌ ጋር ሲሆን እንዴት እንደሆኑ አይታችሁታል። ከዳኒ ጋር ሲሆን ግብ ግቡ አይታችሁታል። ዛሬ ሌላ ሌላ chick እያመጣ ከሌላ ሰዎች ጋር እንደዚህ አይነት ወይ እየቀጠለ ነውና እንዴት ነው የምታዩት እናንተ? እንዴ ምን ትላላችሁ? እስኪ የእናንተ ሀሳብ። እውነትም ዝም ትለዋለች ሩታ? ለምንድነው ዝም የምትለው? ጭራሽ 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 ዛሬ ፍቅሬን ብሎ አሽቃብጦ ምናምን ጭራሽ DMC real estate ምናምን ይዟት ሲሄድ ምንድን ነው ዝም የምትሉት እናንተ? ለምንድን ነው ዝም ያለችው? ነገሩስ ምንድን ነው? እንዴት እየሆነ ነው? ወዴት እየሄደ ነው? እንዴት ነው ነገራቸው? ምንድን ነው? ለምንድን ነው እንደዚህ የምትሆነው? ምን ብላው ነው ማለቴ? ለምንድን ነው እንደዚህ ሊሆን የቻለው? ምክንያቱስ ምንድን ነው? አብርሽ በየቀኑ ሌላ እንደዚህ፣ ነገም ደግሞ ሌላ ሰው ያመጣል። እንደዚህ ከሆነ አሁን የፍቅር እጣ ፈንቷ ምንድን ነው? ቀጣይ ህይወቷ እንደዚህ ልትሆን ነው? እኔ አላቅም። ስለዚህ እናንተ ጨርሱት። እውነት